በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የመርሃ ግብራችን ተከታታዮች እንደምን አላችሁ? እንደምን አለ? ያው እንደሚታወቀው ይህ ፕሮግራም ማያ የተሰኘው ፕሮግራማችን ነው። እንደሚታወቀው በዚህ ፕሮግራም መጽሐፍት በተለይም ደግሞ የመንፈሳዊ መጽሐፍትን ዳሰሳ የምናደርግበት እንደሆነ ይታወቃል። ከዚህ በፊት በነበረው መርሃ ግብር በአጠቃላይ መጽሐፍ ምን ማለት እንደሆነ፣ መጽሐፍ ማንበብ ማለት ምን ማለት እንደሆነ፣ እንደዚሁም ከዛም ቀጥሎ ደግሞ መንፈሳዊ መጽሐፍትንም ማነው ዓለማዊ መጽሐፍትን በአጠቃላይ generally መጽሐፍን ማንበብ ያለው ጥቅም ምንድን ነው የሚለውን ነገር እንደዚሁ በንባብ ሕይወት የሚታወቀውንም ነገር እንደዚሁም ደግሞ ከሳይንሱም የሚነሳውን ነገር በማንሳት የተወሰኑ ነገሮችን ማቅረባችን ይታወሳል። ዛሬ በሚኖረው መርሃ ግብር ባለፈው ካነሳነው ጋር በማያያዝ ቀጥታ ከርዕሰ ጉዳያችንም ጋር ተያያዥነት እንዲኖረው ወደ መንፈሳዊ መጽሐፍት ደግሞ አምጥተነው መንፈሳዊ መጽሐፍትን ማንበብ ያለው ጥቅም እንደዚሁም ደግሞ ከዛ አስቀድመን መንፈሳዊ መጽሐፍ ከዓለማዊ መጽሐፍ በምን ይለያል የሚለውን ነገር እናነሳለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። መርሃ ግብሩን በማቅረብ ወንድሜ ፍሬ ሰንበትና እኔም ኤልያስ አብረናችሁ እንቆያለን። ፍሬ እንኳን በደህና መጣ።
እንኳን በደህና ቆየህ።
ያው ቅድም እንደተነሳው ባለፈው ሳምንት ከንባብ ጋር የተያያዙ ጉዳዮችን አንስተን ነበር። ተለቅ ባለ ሁኔታም መጽሐፍ ምንድን ነው በተወሰነም ደግሞ ታሪካዊ እንትኑን ትንሽ ትንሽ ለማንሳት ሞክረናል። ከዛም ባለፈ መጽሐፍ ማንበብ ያለው ጠቀሜታ ምንድን ነው የሚለው ነገር በተወሰነም አንባቢ የሆነ ሰው ከማያነብ ሰው ጋር ያለውንም ትንሽ ንጽጽር ነገር ሰርተናል። መሀል ላይ እንትን አልተባለም እንጂ እንደዚህ ለይተን አላስቀመጥነውም እንጂ እንትን ነገር አለው እና እነሱ ነገሮች ለማሳየት ሞክረናል። አሁን ግን መርሃ ግብራችንም ማያ የተሰኘው መርሃ ግብራችን የመንፈሳዊ መጽሐፍትን ዳሰሳ የምናቀርብበት እንደመሆኑ ወደዛ መስመር ይዘን ለመሄድ አሁን ደግሞ እስቲ ቀጥታ ከመንፈሳዊ መጽሐፍት ጋር እናገናኘውና መንፈሳዊ መጽሐፍት ከአጠቃላይ ዓለማዊ ከሆኑ መጽሐፍት የሚለዩት በምንድን ነው የሚለውን ነገር እናንሳ። ከዛ ለጥቀን ደግሞ መጻፍ የሚገባውስ እንዴት ባለ ሰው ነው የሚለውን ነገር በተወሰነ እናነሳና ባለፈው በተወሰነ በአጠቃላይ ለመጽሐፍት ሁሉ አንስተነዋል። ግን መንፈሳዊ መጽሐፍትን ደግሞ ማንበብ የሚያስገኘው ጥቅም ምንድን ነው የሚለውን ነገር፣ ምክንያቱም አሁን መጽሐፍትን review ስናቀርብ ያው ጊዜው ሲደርስ እናነሳዋለን በደንብ፣ ግን review የምናደርግበት ወይም ደግሞ ክለሳ የምንሰራበት መሰረታዊው ምክንያት አንባቢው በቀላሉ የሚፈልገውን መጽሐፍ መርጦ ማግኘት የሚችለው ቁም ነገር ከነዛ ውስጥ ምን እንደሆነ አይቶ ማንበብ እንዲችል ነው። ስለዚህ አንብ ደግሞ ስንለው ወይም ደግሞ መንፈሳዊ መጽሐፍትን ማንበብ እንዳለበት ስትመክረው ማግኘት ያለበትን ጥቅም ደግሞ ማቅረብ ያስፈልጋል እና ሁሌም ደግሞ ያንን ይመስለኛል ሁሌ ያንን እያሰበ ነው አንባቢ ማንበብ ያለበት፣ እንዳይስተው ማለት ማግኘት ያለበት ቁም ነገር ምን እንደሆነ ሳይዘነጋ ሁልጊዜ ቢያነበው ያንን ሳይረሳ ማግኘት ያለበትን ጥቅም በአግባቡ እንዲያገኝ። ስለዚህ እስቲ መንፈሳዊ መጻሕፍት ከዓለማዊ መጻሕፍት በምን ይለያሉ የሚለውን እንያዝና አያይዘ ነው ደግሞ ወደ ጸሐፊያኑና ወደ ጥቅሙ እንገባለን።
እሺ፣ እንግዲህ ያው አንተ አሁን እንዳልከው አጠቃላይ መጽሐፍት ማንበብ ለምን ይጠቅማል ብለን በሰፊው በክፍል አንድ አንስተናል። ይሄ መርሃ ግብር በዋናነት መንፈሳዊ መጽሐፍት ላይ ትኩረት የሚያደርግ ስለሆነ መንፈሳዊ መጽሐፍት ከዓለማዊ መጽሐፍት በምን ይለያሉ የሚለው ወደ ዋና ሀሳባችን ለመግባት በዚህ ክፍል የምናነሳው መንፈሳዊ መጽሐፍት ጥቅማቸው ምንድን ነው የሚለውን ለመዘርዘር እንደ መንደርደሪያ ይሆነናል። ስለዚህ ከዛ ብንጀምር መልካም ነው። እንግዲህ ምናልባት በክፍል አንድ ካነሳነው ሀሳብ ጋር አያይዘን በዋናነት መሰረታዊ የሆነው ልዩነት ምንድን ነው የሚለውን መመልከት እንችላለን። እንግዲህ በክፍል አንድ ላይ ስንመለከት መጽሐፍት የንግግር አውድ ናቸው ብለናል። አንድ የንግግር አውድ ናቸው። በአንድ በኩል ያንን ሀሳብ ወይም በመጽሐፉ ላይ የሰፈረውን ሀሳብ የሚያስተላልፍ አካል ይኖራል። ከዛ ደግሞ በመጽሐፉ ላይ የሰፈረ ሀሳብ ይኖራል። ከዛ ደግሞ ያንን ሀሳብ የሚቀበል፣ የሚያነብ፣ የሚያገናዝብ ሰው ደግሞ በሌላው በኩል ደግሞ ይኖራል። ስለዚህ እነዚህን ይዘን ብንነሳ መንፈሳዊ መጽሐፍት በዋናነት ሀሳቡ የሚያስተላልፈው እግዚአብሔር ነው፣ መንፈስ ቅዱስ ነው። ስለዚህ በዋናነት ከዓለማዊ መጽሐፍት የሚለያቸው ይሄ fundamental በሆነው ደረጃ ብናነሳው የሀሳቡ ምንጭ፣ የሀሳቡ ባለቤት እግዚአብሔር መሆኑ ነው የመጀመሪያው።
ባለቤት እግዚአብሔር።
እና እንግዲህ እግዚአብሔር ነው የሀሳቡ ምንጭ ስንል ሀሳቡ ደግሞ የተቀደሰ ሀሳብ ነው፣ መለኮታዊ ምንጭ ያለው ሀሳብ ነው ማለት ነው። ስለዚህ ከዛ አንስተን መሰረታዊ በሆነ fundamental በሆነ level በዚህ ሊለይ ይችላል። የሀሳቡ ባለቤት እግዚአብሔር ነው። የሀሳቡ አስተላላፊ ማን ነው ስንል እንግዲህ እዚህ ጋር አንድ ተጨማሪ ደረጃ ይኖረናል። በዓለማዊ መጽሐፍት ከሆነ ለምሳሌ አንድ ጸሐፊ ከራሱ አፍልቆ ወይም ካነበባቸው ነገሮች ተነስቶ አንድን መጽሐፍ ሊጽፍ ይችላል እና ያንን መጽሐፍ በሚጽፍበት ጊዜ በቃ የራሱ ሀሳብ ነው። ያንን ሀሳብ በዛ መድረክ ነው ባልነው መጽሐፍ ላይ ያሰፍረዋል። ያንን ሀሳብ ደግሞ አንባቢ ይወስዳል፣ እውቀትን ይገበይበታል፣ እይታን ወይም perspective ን ያዳብርበታል። እዚህ ጋር ግን መንፈሳዊ መጽሐፍት ስንል ግን አንድ ተጨማሪ ደረጃ ይመጣል።
እውነት ነው።
እግዚአብሔር ያንን ሀሳብ ሲያስተላልፍ ለሰው ያስተላልፋል። ያ ሰው ያንን ሀሳብ ይዞ ከእግዚአብሔር ጋር ፈቃዱን አስተባብሮ ይጽፋል ማለት ነው። እና አሁን ለምሳሌ በዋናነት መጽሐፍ ቅዱስን ማንሳት እንችላለን።
ትክክል።
መጽሐፍ ቅዱስ የሀሳቡ ባለቤት ማን ነው ብንል የሀሳቡ ባለቤት እግዚአብሔር ነው።
እግዚአብሔር ነው።
ነገር ግን የሀሳቡ ባለቤት እግዚአብሔር ነው ማለት እግዚአብሔር ነው ራሱ የጻፈው ማለት ደግሞ አይደለም።
የጻፈው ደግሞ አይደለም።
እግዚአብሔር ባነሳሳቸው መንፈሱን ባሳደረባቸው ሰዎች በኩል ጽፎታል ወይም ደግሞ አጽፎታል ልንል እንችላለን።
ተጽፏል።
የነዛ ቅዱሳን ሰዎች ፈቃድ ከእግዚአብሔር ፈቃድ ጋር ተባብሮ synergy የምንለው ማለት ነው፣ በዛ መንገድ ተጽፏል።
Synergy የምንለው።
ስለዚህ አንድ ተጨማሪ ደረጃ ይኖራል ማለት ነው። የሀሳቡ ባለቤት እግዚአብሔር ነው። እግዚአብሔር ያደረባቸው፣ እግዚአብሔር ያነሳሳቸው ሰዎች ይኖራሉ። እነሱ ያንን የእግዚአብሔር የሆነውን ሀሳብ፣ የራሳቸው አይደለም፣ የእግዚአብሔር የሆነውን ሀሳብ ይጽፉታል። ያንን ደግሞ አንባቢ ያነበዋል እና ይሄ fundamental በሆነ level በዚህ ልንመለከተው እንችላለን።
የሀሳቡ ባለቤት እግዚአብሔር ነው። ከልባቸው አቅንተው አልጻፉትም፣ ልቦለድ አይደለም።
ትክክል። አዎ
ከዛ እነሱን ደግሞ እንዲጽፉ የመረጣቸው ደግሞ እሱ እግዚአብሔር ነው። ስለዚህ ሀሳባቸውን እንዲያስተላልፉ፣ የእሱን ሀሳብ እንዲያስተላልፉ ምክንያት አድርጓቸዋል እነሱን ማለት ነው።
ትክክል ትክክል። እንደዛ አድርገን ልንረዳው እንችላለን። እና እዛ ላይ ያለው ሀሳብ የእግዚአብሔር ሀሳብ እንደመሆኑ መጠን ዓላማ አለው። ማንኛውም ሰው እንግዲህ መጽሐፍ ልጽፍ ነው ብሎ ሲነሳ ዓላማ ይኖረዋል።
ትክክል።
ያንን ዓላማ የሚወስነው የሀሳቡ ባለቤት እንደመሆኑ መጠን መንፈሳዊ የሆኑ መጽሐፍትም ሀሳባቸው ወይም በውስጣቸው የሚያካትቱት ሀሳብ የእግዚአብሔር ሀሳብ ከሆነ ዓላማም ይኖረዋል።
እውነት ነው።
በዋናነት ያ ዓላማ እንግዲህ ወደ ክርስቶሳዊ ወደሆነው ህብረት ማምጣት፣ ወደ ድህነት ማምጣት ነው ዋናው።
እውነት
ሌሎች ምናልባት ይሄ ነው ይሄ ነው ዓላማቸው ብለን የምንዘረዝርም ካሉ እነዛ ከዚህ ተቀጥያ ሆነው የሚመጡ ናቸው።
እውነት ነው።
በዋናነት ዓላማቸው ድህነት ነው።
የድህነቱ
ያንን ማዕከል አድርገን እንችላለን ማለት ነው። ከዛ ባለፈ እንግዲህ በአንባቢው በኩል ደግሞ ያለውን ደግሞ ስናነሳ በአንባቢው በኩል ደግሞ ምንም እንኳን ሀሳቡ የእግዚአብሔር ሀሳብ፣ የተቀደሰ ሀሳብ፣ መለኮታዊ ምንጭ ያለው ሀሳብ ቢሆንም ያ ግለሰብ የሚያነብበት እና የሚያነበውን የሚተረጉምበት የእይታ መነጽር interpretive lens የምንለው ደግሞ ይኖረዋል።
እውነት ነው።
እና ምንም እንኳን ሀሳቡ አንድ ቢሆንም ወይም ሀሳቡ በግልጥ የሚታወቅ አይነት ቢሆንም አንዳንድ ጊዜ ሰዎች ያላቸው የሚተረጉሙበት የእይታ መነጽር ሊለያይ ስለሚችል አንድን መጽሐፍ ለምሳሌ መጽሐፍ ቅዱስን ብንወስድ መጽሐፍ ቅዱስን አንብበው የተለያየ አረዳድ፣ የተለያየ መረዳት ሊኖራቸው ይችላል በዛ ላይ ማለት ነው።
አዎ እውነት ነው። እውነት ነው።
ስለዚህ በጸሐፊውም በኩል የሚተረጉምበት የራሱ የሆነ መነጽር ይኖረዋል ማለት ነው። ያንን ማንሳት እንችላለን። እንግዲህ አሁን ቅድም እንዳልነው የሀሳቡ ባለቤት ይኖራል። ሀሳቡን ያሰፈረው ሰው እንግዲህ አጠቃላይ ሁኔታ ደግሞ ይኖረዋል። በተለያየ ዘመን ላይ ነው። ምንም መንፈሳዊ መጽሐፍት ብንላቸው በተለያየ ዘመን፣ በተለያየ አውድ፣ በተለያየ ቋንቋ፣ በተለያየ ባህል ያሉ ሰዎች ይጽፋሉ መንፈሳዊ መጽሐፍትን።
የጻፉት ነው። እውነት ነው።
እና መንፈሳዊ መጽሐፍት አንደኛው የሚለዩበት የተለያየ የታሪክ አውድ፣ የተለያየ የቋንቋ አውድ፣ የተለያየ የባህል አውድ ባላቸው ሰዎች ምንም እንኳን ዋና ሀሳቡ የእግዚአብሔር ቢሆንም የተለያየ አውድ ባላቸው ሰዎች የተጻፈ ነው።
እውነት ነው። እውነት
ስለዚህ ይሄንን ስናነሳ እንዴት እንረዳለን የሚለውንም ጠቋሚ ይሆነናል። በአንድ በኩል የእግዚአብሔር ሀሳብ ነው። የእግዚአብሔር ሀሳብ ነው ካልን መለኮታዊ ምንጭ ያለውን ሀሳብ ለመረዳት ከሁሉ በላይ ጸሎት ያስፈልጋል።
እውነት ነው።
ስለዚህ አንድም በምን ይለያሉ? ዓለማዊ መጽሐፍትን እንዲሁ ከፍተን ደስ ስላለን ልንጀምረው እንችል ይሆናል። መንፈሳዊ መጽሐፍት ግን ከዋናው ከሀሳቡ ባለቤት ጋር መገናኘት ስለሚኖርብን በጸሎት መጀመር አለባቸው።
እውነት ነው።
አንደኛው የሚለየውን ነገርም ያመጣልናል ማለት ነው። እንደገና ደግሞ ያንን መለኮታዊ ምንጭ ያለው ሀሳብ ለመረዳት ደግሞ ከፈለግን የሚጽፉት ሰዎች የእግዚአብሔር መንፈስ አድሮባቸው ይጽፉታል። ቅድም እንዳልነው ግን የተለያየ አውድ ይኖራቸዋል። የተለያየ የባህል አውድ፣ የተለያየ ቋንቋ አውድ፣ የተለያየ የታሪክ አውድ ይኖራቸዋል። ያንን ደግሞ መረዳት በምን አውድ ውስጥ ሆኖ ነው የጻፉት? ምን አይነት ቋንቋ ይጠቀሙ ነበር? ባህላቸው ምን ይመስል ነበረ? ለምን ይሄንን ቋንቋ ተጠቀሙ? ለምን ይሄንን አገላለጽ ተጠቀሙ? የሚለውን በራሱ መረዳት አጠቃላይ ይሄ holistic የምንለውን ሁሉን አቀፍ የሆነ መረዳት እንዲኖረን ያደርጋል። ስለዚህ በምን ይለያሉ የሚለው አንደኛውም ይሄ ነው። ይሄንን ያካተተ መሆን አለበት። ሀሳቡ መለኮታዊ የሆነ ሀሳብ ነው። ያንን ለመረዳት በምናደርገው ጉዞ ደግሞ ልክ በዓለማዊ መጽሐፍት ጸሐፊው ምን አይነት አውድ ላይ ነበረ የሚለውን እንደምናየው ሁሉ ይሄ ደግሞ የሀሳቡ ባለቤት እግዚአብሔር ስለሆነ ከእግዚአብሔር ጋር ለመገናኘት ከመንፈስ ቅዱስ ጋር ለመገናኘት በጸሎት ሊጀመር ይገባል ማለት ነው።
በዚህኛውም
በዚህ ላይ የምታነሳቸው ሀሳቦች ካሉ
አይ በጣም መሰረታዊ ነገሮች ነው ያነሳው። አሁን እውቀቱም መጀመሪያውም ሀሳቡም የእግዚአብሔር እንደመሆኑ ሊገልጸው የሚችለው እሱ ነው። ስለዚህ ጸሎት ደግሞ ከእግዚአብሔር ጋር የሚደረግ ንግግር እንደመሆኑ ያንን ነገር እንዲገልጽልን ጠይቀን ይሄ ኦርቶዶክሳዊ የሆነው ትውፊትም ነው። ቅዱሳን አባቶቻችን አሁን የቅዱስ ዮሐንስ አፈወርቅ የሚታወቅ ጸሎት አለ። ቅዱሳት መጻሕፍትን ማንበብ ከመጀመር በፊት መጸለይ ያለበት የታላቁ አባታችን የቅዱስ አባ ጊዮርጊስ ዘጋስጫ ገድሉ ላይ የምናገኘው ረዥም ጸሎት አለ። መንፈሳዊ እውቀትን እንዲገልጥለት እግዚአብሔር የሚለምነው እና ቅድም እንዳልከው የእግዚአብሔር ሀሳብ ሆኖ ዋናው ሙሉ መጽሐፍ ቅዱስን ራሱ ብንወስደው እንደ ምሳሌ ያነሳ ነው እሱን ስለሆነ ተልእኮው የሰው ድህነት የሆነ መጽሐፍ ነው። ስለዚህ ከዛ ደግሞ የሚወለዱ መንፈሳዊ መጻሕፍት ደግሞ ያንን መሰረታዊ የሆነውን ዓላማ ደግሞ ሊዘነጉ አይገባም። ከዛ መውጣት የለበትም አውዱ።
የያዙ ናቸው። እውነት ነው።
ስለዚህ የተልእኮ መጽሐፍ ነው ማለት ነው። ሰው እያደረገ ያለው ምንድን ነው? ያ ጸሐፊ ያን የእግዚአብሔርን ሀሳብ ቅድም እንዳልከው በተለያዩ ዘመናት ያሉ ጸሐፍት የጻፉት ነው። ስለዚህ አሁን ያለው ጸሐፊ አዲስ ሀሳብ አይደለም የሚያመጣው። የሚያደርገው ምንድነው? ያንኑ የእግዚአብሔር ሀሳብ በተለያዩ ዘመናት የተገለጠውን ይሄንን እሱ ያለበትን ዘመን እንዲዋጅ አድርጎ ማቅረብ።
ትክክል ትክክል።
አባቶቻችን በዘመናቸው ያደረጉት ይሄ ነው። በተለያዩ ዘመናት የተነሱ ትምህርቶች አዲስ ትምህርቶች ሆነው አይደለም። ያ ዘመን የሚጠይቀውን አገላለጽ፣ ያ ዘመን የሚጠይቀውን አውድ መሰረት አድርገው የተጻፉ ስለሆኑ ነው። ስለዚህ አሁን በዚህ ዘመን ያለ ጸሐፊ ያንን መሰረታዊ የሆነውን የእግዚአብሔርን ሀሳብ ሳይዘነጋው፣ የራሱ ሀሳብ አይደለም የእግዚአብሔር ሀሳብ ነው። ያንን ዋና ዓላማ ሳይዘነጋ ዓላማዬ ብሎ የሚነሳው ነገር ያ መሆኑና የሚያውጠነጥነው መጽሐፉ እዛ ዙሪያ ላይ እንዲሆን አድርጎ ትክክለኛውን ማስተላለፍ ያለብኝን መልእክት አስተላልፌበታለሁ ወይ የሚለውን ነገር በደንብ ገምግሞ መዝኖ መጻፍ መቻል አለበት ማለት ነው። ስለዚህ በጣም መሰረታዊ የሆኑ ጥሩ ነገሮች ነው ያነሳው። ጠቅለል ያለም ነገር ነው። በደንብ summarize አድርገህ ስላነሳኸው ወደ ቀጣዩ ሀሳብ እንሂድ። መንፈሳዊ መጽሐፍትን ከዓለማዊ መጽሐፍት ዋና fundamental በሆነ ደረጃ የሚለያቸው ነገሮች ይሄ ነው ካል ያው አንድነት ይኖራቸዋል፣ ብዙ አንድ የሚያደርጋቸው ነገር ይኖራል።
አዎ እውነት ነው።
ግን ዓለማዊው እውቀት ደግሞ ያው የሚቀርበት ቦታ አለ፣ ሄዶ ሄዶ የማይሻገረው እንትን ይኖራልና አሁን ለዚህ ጥሩ ማሳያ የሚሆነው ብዙም ጊዜ የሚነሳው የማቴዎስ ወንጌል ምዕራፍ 16 ላይ ጌታችን በፊልጶስ ቂሳርያ እኔ ማን እንደሆንኩ ሰዎች ይላሉ ብሎ ሲጠይቃቸው የነበረውን ነገር አሁን ቅድም ላልከው እግዚአብሔር የሚገልጠው ነገር ካልሆነ በስተቀር መንፈሳዊ የሆነውን እውቀት በራስ ንባብ ጥረት ብቻ እንትን አትለው።
እውነት ነው። የማይሻገረው ደረጃ በመመራመር ብቻ።
መንፈሳዊውንም መጽሐፍ እኮ አንብበኸው ቅድም እንዳልከው በጸሎት የሚጀመርበት መሰረታዊ መንገድ እሱ እንዲመራህ ነው፣ direct እንዲያደርግ ትክክለኛውን መረዳት እንድታገኝ።
ትክክል
ኢትዮጵያዊ ጃንደረባ እኮ መጽሐፍ እያነበበ ነበር፣ ግን ዲያቆኑ ፊልጶስ አስፈልጎታል።
ትክክል።
ምንድን ነው የሚያወራው ሀሳብ የሚለውን ነገር ለመረዳት እና እነዛም ሰዎች እኮ ያው በእድሜ ዘመናቸው በነ ኤልያስ፣ በነ ኤርሚያስ፣ በነ ኢሳያስ ዘመን ባይኖሩም ጌታን ከኤልያስ ጋር ሲያመሳስሉት ነበር። አንዳንዶቹ ኤልያስ ነው ይሉሃል።
አዎ
ስለዚህ ስለ ኤልያስ የሚኖራቸው እውቀት የንባብ እውቀት ነው።
አዎ
በምኩራባቸው ሲገናኙ፣ በቤተ መቅደስ ሲገናኙ በኢየሩሳሌም መጽሐፍትን ያነባሉ እና የነቢያትን መጽሐፍት ሲያነቡ በሰማሪያ በ10ሩ ነገድ ኤልያስ፣ ነብዩ ኤልያስ ያደረገውን ገድል ያውቁታል። ለምሳሌ አሁን ኤልያስን ከክርስቶስ ጋር ምሳሌ የምናደርግበት፣ ኤልያስን ለክርስቶስ ምሳሌ የምናደርግበት አንዱ ጥማቱ ነው። ይሄ ቀናኢ መሆን፣ በጣም ቀናኢ ነበር ኤልያስ። እና ስለዚህ አንድ ሰው አሁን ይህን አንብቦ መጽሐፍ ላይ ያንን ምስስል ካየ ኤልያስ ነው ሊለው ይችላል ክርስቶስ። አዎ፣ ይሄ ግን ምንድነው? በቃ እንዲሁ የእግዚአብሔርን ረዳትነት ገንዘብ ሳታደርግ እንዲሁ በራስ አእምሮ ልታገናኝ የምትችለው መረዳት። ግን ይሄን ደግሞ ይዘህ የእግዚአብሔርን ረዳትነት ደግሞ ስትጠይቅ ከዛ የተሻገረውን ትክክለኛውን እውቀት ደግሞ ልታገኝ የምትችልበትን መንገድ ይመራሃል። ቅዱስ ጴጥሮስ ያደረገው ያንን ነው። እናንተስ እኔ ማን እንደሆንኩ ትላላችሁ ሲለው አንተ የሕያው የእግዚአብሔር ልጅ ነህ ያለው። ይህንን ስጋና ደም አልገለጠልህም እንጂ በአእምሮ የደረስክበት ነገር አይደለም ነው። እና ቅድም እንዳልከው በጸሎት መጀመሩ መንፈሳዊ የሆነ ነገር እንደመሆኑ ለባለቤቱ ቅድሚያውን ሰጥቶ እሱ ነገሮችን እንዲገልጥ ጠይቆ መጀመሩ በጣም መሰረታዊ ነገር ነው። ቀጥሎ መንፈሳዊ መጽሐፍትን ማንበብ ጥቅም ቅድም እንዳነሳ ነው ቀድሞ በነበረው መርሃ ግብር አጠቃላይ መጽሐፍትን ማንበብ ያለው ጥቅም ምንድን ነው የሚለው ነገር አይተን ነበርና ያ ይሰራል፣ አሁንም ለዚህም ይሰራል።
መጽሐፍትን ማንበብ ለምን ይጠቅማል
ግን ደግሞ መንፈሳዊው ደግሞ ለየት ባለ መንገድ ተሻጋሪም ስለሆነ ስለ ዘላለማዊ ነገር ስለሆነ የምናወራው ያለ ነው። በተወሰነ ደረጃ የተወሰኑ ነገሮችን እናንሳ። ይህንን ለማድረግ በደንብ እንዲረዳን አንድ የመጽሐፍ ቅዱስ ጥቅስ እንያዝና ከእሱ ጋር አያይዘን እንሂድ። ቅዱስ ጳውሎስ ሐዋርያ ለደቀ መዝሙሩ ለቅዱስ ጢሞቴዎስ በላከው መልእክቱ በሁለተኛው መልእክቱ ምዕራፍ 3 ቁጥር 16 እስከ 17 እንደዚህ ይላል። የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ። በቃ ዓላማው ይሄ ነው። እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ፣ እኔ ፍጹም እንደሆንኩ በቃ ፍጹም ይሆን ዘንድ፣ እንደገና ደግሞ ለበጎ ስራ ሁሉ የተነሳ የተዘጋጀ እንዲሆን የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት፣ ለተግሳጽ፣ ልብን ለማቅናትና በጽድቅ ላለው ምክር ደግሞ ይጠቅማል ይላል። መንፈሳዊ የሆነው መጽሐፍ ጥቅሙ ይሄ ነው። የመጨረሻ ግቡ ደግሞ አንባቢውን ፍጹም ማድረግ፣ እንደገና ለበጎ ስራ መልካሙን ነገር ለማድረግ በክርስቶስ ተፈጥረናል ይላል መጽሐፍ። እና ስለዚህ መሰረታዊ የሆነ ዓላማ ነው ያለው ማለት ነው። የመጽሐፍትን የማንበባችን መሰረታዊው ግብ ወደ ፍጽምና ደረጃ እንዲያሳድገን እና ስለዚህ እንዲህ ደግሞ የሚያደርገን በምን መንገድ ነው? በትምህርት፣ በተግሳጽ፣ ልብን በማቅናትና በጽድቅ ባለው ምክር በኩል ማለት ነው። እና ይህንን ቅዱስ ጳውሎስ ለቅዱስ ጢሞቴዎስ የጻፈውን መሰረት በማድረግ ቅዱሳን አባቶቻችን ቅዱስ ዮሐንስ አፈወርቅ እና ቅዱስ ጎርጎርዮስ ዘኑሲስ በዚህ ላይ የሰሩት ትርጓሜ ብንመለከትና አፍራአት ንባብ ያለውን ጥቅም ሲያስረዱ፣ እንደውም ቅዱስ ዮሐንስ አፈወርቅ ምን ሲለው ነው ይላል። የመጨረሻው መልእክት አካባቢ ነው ይሄን የሚጽፍለት። ሁለተኛው መልእክት ሶስተኛው ምዕራፍ ላይ አንድ ምዕራፍ ነው የሚቀረው ከዚህ በኋላ እና እኔ ከዚህ በኋላ አልኖርም እያለው ነው ለደቀ መዝሙሩ እና መጽሐፍት አሉልህ ከዚህ በኋላ ነው መልእክቱ የሚለው። እና በደንብ ተዘርዝሮ ሲታይ ለትምህርት ይላል። ቅዱሳት መጽሐፍት የምናነበው በመሰረታዊነት ለትምህርት ነው። ትምህርት እናገኝበታለን፣ መንፈሳዊ የሆነውን እውቀት እንገበይበታለን። ያ እንደ መነሻ እንደ መግቢያ ሆኖ ከዛ በቤተክርስቲያን በኩል ባለን የሱታፌ ህይወት፣ ከእግዚአብሔር ጋር በሚኖረን የተሳትፎ ህይወት፣ የምስጢራት ህይወት ደግሞ እውቀትን ጥበብን የሚገልጽ እግዚአብሔር ደግሞ ያንን ነገር በደንብ እያሳደገው ሰውየውን የበለጠ ከእግዚአብሔር ጋር ቅርብ እያደረገው ከራሱ ጋር ቅርብ እያደረገው ይሄዳል እና በመሰረታዊነት ለትምህርት ነው የሚያነሳው ራሱ መጽሐፉ ለትምህርት ይላል። ከዛ በኋላ ለተግሳጽ መጽሐፍ ቅዱስን ወይም ቅዱሳት መጻሕፍትን አጠቃላይ ስናነብ ሌሎች መጽሐፍ ቅዱስን መሰረት አድርገው የሚጻፉ መጽሐፍት ራሱ የመጽሐፍ ቅዱስ ልጆች ናቸው፣ መሰረታዊውን ዓላማ ካልሳቱት ማለት ነው። ስለዚህ ልክ እንደ ዋናው መጽሐፍ እንደ መጽሐፍ ቅዱስ ሁሉ እነሱም ዓላማቸው ተመሳሳይ ነው። ይሄን ዘመን የሚዋጅ አድርጎ ማቅረብ ብቻ ነው ነገር እንጂ አዲስ ሀሳብ አይመጣም ከዛው እየወጣ የሚሰፋ ሀሳብ ካልሆነ በስተቀር። እዚህ ለተግሳጽ የሚለውን በደንብ የምናየው ነው። መጽሐፍ ቅዱስ በደንብ የሚገስጽ መጽሐፍ ነው። ሊቃውንቱም መምህር ወመገስጽ ዘኢያደሉ ለገጽ ይሉታል። ፊትን አይቶ የማያደላ መምህር እና ገሳጭ ነው። የቅዱስ ዳዊት ልበ አምላክነቱም ቅድስናውም ትህትናውም ተጽፏል። በዛው ልክ ደግሞ ያጠፋው ጥፋትም እንደዚሁ ተጽፏል። ቅዱስ ጴጥሮስ እጅግ ብዙ ቦታ የተመሰገነበትን በደንብ አድርጎ አስቀምጧል መጽሐፍ ቅዱስ። በዛው ልክ ደግሞ አንተ ሰይጣን ተብሎ ደግሞ የተገሰጸበትን አስቀምጧል። እና ክርስቲያኑ በደንብ በቅዱሳት መጽሐፍት በኩል ይገሰጻል። የሚያነበውን ነገር ከራሱ ሕይወት አንጻር ያየውና እኔ በእነዚህ ነገር ውስጥ እንዴት ነው እያለፍኩ ያለሁት የሚለውን ነገር አይቶ ራሱን ይገስጽበታል።
መጀመሪያ ለትምህርት ብለናል። የሚማረው መሰረታዊ ነገር አለ። እንደሚታወቀው በዚህ በነገረ መለኮት ትምህርት መጽሐፍ ቅዱስ በዋነኝነት ሶስት መሰረታዊ ነገሮችን የሚይዝ መጽሐፍ ነው እና የእግዚአብሔርን ድንቅ ስራ ይይዛል ይላል አንደኛ ላይ። በሁለተኛ ደረጃ የእግዚአብሔር ፈቃድ የተገለጸበት መጽሐፍ ነው። ሶስተኛ ደግሞ ያው ሰው በቤተክርስቲያን በኩል በተለይ በአዲስ ኪዳን በሐዲስ ኪዳኗ ቤተክርስቲያን በኩል እንዴት አድርጎ ከእግዚአብሔር ጋር ህብረት ማድረግ እንደሚችል የተገለጸበት መጽሐፍ ነው እና እነዚህን ሶስት መሰረታዊ ነገሮች ይዟል። የእግዚአብሔር ፈቃድ ያልነው በሁለተኛ ደረጃ ሰው ሲያነበው ፈቃድ እግዚአብሔርን ይማራል። ስለዚህ ያንን ደግሞ ፈቃዱ አድርጎ ይኖራል ማለት ነው። ቅዱስ ዳዊት ምስጉን ነው በመዝሙር 1 ላይ ምስጉን ነው በክፉዎች መንገድ ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች መንበር ያልተቀመጠ ይልና ነገር ግን የእግዚአብሔር ሕግ ፈቃዱ የሆነለት ሕጉንም በመዓልትም በሌሊትም በቀንም በማታም የሚያነብ ወዘሕጎ ያነብብ ሌሊተ ወመዓልተ። አሁን ሕጉን በቀንም በማታም ሲያነብ ፈቃዱን ያገኘዋል። ምክንያቱም የእግዚአብሔር ፈቃድ ያለበት ነው ብለናል መጽሐፍ ቅዱስ። አድርግና አታድርግ በሚሉ ሕጎች እንደዚሁም በተለያዩ ስርዓቶች በኩል እግዚአብሔር ፈቃዱን የገለጸበት ነው። አሁን ያንን የሚያነብ ሰው ፈቃድ እግዚአብሔርን ይማራል። የእግዚአብሔር ፈቃድ ምንድን ነው የሚለውን ይማራል። የዕለት ተዕለት ሕይወቱን ከዛ አንጻር አዎ መቃኘት ይችላል።
እንደውም ቅድም ካልነው ጋር ይገናኛል። ጸሐፊዎቹ ሲጽፉ ፈቃዳቸውን በማስተባበር ካልነው ጋር ላይ የእኛን ፈቃድ ለእግዚአብሔር ፈቃድ የማስገዛቱን በትምህርትም ስለሚገራል ያንንም ቀላል ያደርግልናል።
በጣም አዎ። ስለዚህ ዳዊት ይህንን ሲነግረን ሕጉን በቀንም በማታም የሚያነብ ከሆነ የእግዚአብሔርን ፈቃድ ያውቃል። የእግዚአብሔርን ፈቃድ የሚያውቅ ከሆነ ደግሞ ያው በዘወትር ጸሎታችን ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን፣ የእግዚአብሔር ፈቃድ ይታወቃል፣ በመጽሐፍ ቅዱስ የተቀመጠ ነው። የእግዚአብሔር ፈቃድ በሰማይ እንደሆነ በምድር ሊሆን የሚችለው ሰው በምድር የተገበረው እንደሆነ የእግዚአብሔር ፈቃድ ይታወቃል። ለምሳሌ አትግደል አለ፣ የእግዚአብሔር ፈቃድ ነው። ሰው ካልገደለ ነው የእግዚአብሔር ፈቃድ ተፈጸመ የሚባለው። ሰው ነው እዚህ ሊፈጽመው የሚችለው ማለት ነው። እና ያንን ማድረግ የሚችለው ግን ፈቃድ እግዚአብሔርን መጀመሪያ ካወቀ ነው። ያንን ደግሞ ለማድረግ ማንበብ አለበት የእግዚአብሔርን ፈቃድ እንዲያውቅ። ይህንን የነገረን ቅዱስ ዳዊት በኋላ ላይ ቅዱስ ጳውሎስ የመሰከረለት ነው። በሐዋርያት ሥራ ምዕራፍ 13 ቁጥር 36 ላይ ይመስለኛል ቅዱስ ሉቃስ እንደዘገበው ስለ ቅዱስ ዳዊት ሲናገር ቅዱስ ጳውሎስ ንጉሥ ዳዊትም በገዛ ዘመኑ በሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ ከአባቶቹ ጋር ተደመረ ነው። በሱ ዘመን ያገለገለው የእግዚአብሔርን ሐሳብ ምን ብሎ ነግሮናል? መዝሙሩ ላይ የእግዚአብሔርን ሕግ በቀን በቀን የሚያነብ ብሎናል። ፈቃዱ የእግዚአብሔር ሕግ የሆነለት ብሏል። ፈቃዱ እሱ የእግዚአብሔር ሕግ ነው። ያን የሚያደርገው ደግሞ በምንድን ነበር? ሕጉን በማንበብ። ይሄንን ነግሮናል እሱ ራሱ መዝሙር ላይ ሕግህ ለመንገዴ ብርሃን ነው፣ ለእግሬ መብራት ነው ብሎ የነገረን ነው። ስለዚህ እንማራለን፣ እናነበዋለን፣ እንማራለን። ያንን ያነበብነውን የተማርነውን ደግሞ ወደ ህይወት እየተረጎ እውቀቱ ብቻ እንዳይሆን ቅድም እንዳልከው አዎ እየኖር ነው ደግሞ ይህንን ቃሌን ሰምቶ የሚያደርገው ነው ያለው ጌታ። በቅዳሴያችንም ዘወትር የጌታን ወንጌል ከመነበቡ በፊት ካህኑ የጌታን ቃል እንስማ ወንግበር ነው የሚለው፣ እንሰማውና እንተገብረው ዘንድ የበቃን አድርገን ነው። ስለዚህ ይህንን እየተማረ እያወቀ ይሄዳል። ከዛ ደግሞ ሲያነብ እንደገና አሁንም እየተገሰጸበት ይሄዳል። ያጠፋውን ነገር ያይበታል፣ መልካም የሆነውን ነገር ደግሞ እያስቀጠለበት ይሄዳል። ለተግሳጽ ይልና ቀጥሎ ልብንም ለማቅናት ነው። ልብን ለማቅናት አቤቱ ንጹሕ ልብን ፍጠርልኝ ነው። ጌታችን በአንድ ሕግ አዋቂ ቀርቦ ከሕግ ሁሉ የትኛይቱ ትበልጣለች ብሎ ሲጠይቀው እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ሀሳብህ፣ በፍጹም ኃይልህ ውደድ ያለው ክፍል በፍጹም ልብ እግዚአብሔርን መውደድ ማለት አንድ ሰው አሁን እንደው በተራ ቋንቋ ብንናገር 100 ብር ያለው ሰው ያለውን ገንዘብ በፍጹም ተጠቀመው ካለ መቶውንም ተጠቀመው ማለት እና በፍጹም ልብ ሲባል በቃ በፍጹም ልቡ ሌላ ነገር ሳይከትበት እግዚአብሔርን ብቻ ሊወድበት ይገባል። ስለዚህ ከልቡ እንደዛ ያደረገ ክርስቲያን ምን ተርፎት ቂም ይይዛል? ምን ተርፎት ሌላ ነገር ያስባል? በልቡ ክፉ ሀሳብ ያለበት ቢኖር አይቅረብ እንደሚለው በቅዳሴያችንና ይህ አባቶቻችን የሐዋርያት ትእዛዝ ነው። ሰው በልቦናው ቂምና በቀልን ቅናትና ጠብን በባልንጀራው ላይ ማንም በማንም ላይ ቢሆን አይያዝም። ስለዚህ በቃ ልቡ ይሄን እነዚህ ነገሮች ለመያዝ ሳይሆን በፍጹም እግዚአብሔርን ለመውደድ መዋል መቻል አለበት። ልብን ለማቅናት ይላል መጽሐፉ የምናነበው ለዚህ ነው። ፈቃድ እግዚአብሔርን እናውቅበታለን። ከዛ በኋላ ዕለት ዕለት የቅዱሳት መጽሐፍት ንባብ ሕይወት ካለን በ24 ሰዓት ውሎ ውስጥ ያለውን እያንዳንዱን ነገራችንን እየገራው እያስተካከለው ስለሚሄድ ፍጹም ማንነታችንን ለእግዚአብሔር እያስገባን እያስገዛን ዕለት ዕለት እግዚአብሔርን ወደ መምሰል በደንብ እያደግን ዓለማዊ የሆኑ ነገሮችንና ዓለምና ሀሳቡን እየተውን ልባችን በደንብ እየቀና ይሄዳል ማለት ነው። እና ከዛ አራተኛ ላይ የሚላል በጽድቅም ላለው ምክር ይላል። ስለዚህ መልካም ለሆነው ምክር ቅዱሳት መጻሕፍትን አንበን በሱ ተገስጸን መልካም የሆነ ምክር ገንዘብ አድርገን በዛ ምክር አማካኝነት ያንን ወደ ሕይወት በመተርጎም እኔ ክርስቶስ እንደመስል እናንተም እኔን ምሰሉ እንዳለ ሐዋርያው ያን እየተገበርን ወይም ደግሞ ያ እየተከናወነልን ይሄዳል። ስለዚህ የእግዚአብሔር መንፈስ ያደረባቸው መጻሕፍት ወይም ደግሞ መንፈሳዊ የሆኑ መጽሐፍት በዋነኝነት እነዚህን አራቱን ነገሮች የምናገኝባቸው ናቸው። ቅዱስ ጳውሎስ ለቅዱስ ጢሞቴዎስ እንደሚነግረው ፍጻሜውም ደግሞ የሚሆነው ምንድን ነው? ፍጹም መሆንና ለበጎ ስራ ሁሉ የተዘጋጀ መሆን ነው። አሁን ይህንን ቅዱስ ዳዊት የእግዚአብሔር ሕግ ፈቃዱ የሆነለት ሕጉንም በቀንም በማታ የሚያነብ ካለ በኋላ ቀጥሎ የሚያመጣው እንዲህ ያለውን ሰው ሲገልጸው እሱም በውሃ በወንዝ ዳር እንደተተከለች ፍሬዋን በየጊዜው እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል። ጌታም ሲመጣ ፍሬ ነው የሚፈልግብን። ይሄ ነው ፍጽምናው፣ ይሄ ነው ለበጎ ስራ መነሳሳት የሚባለው። እና በዚህ በአባታችን ሆይ ጸሎት ላይ የዕለት እንጀራችንን ስጠን ለዛሬ የሚለውን ክፍል ሊቃውንቱ ሶስት ጊዜ በሉት ይላሉ። የመጀመሪያው ያው ቁርስ፣ ምሳ፣ እራት እያልን ለምንበላው ለምግብ ነው። ሁለተኛው የነፍስ ማዕዷ የሚባል ቃለ እግዚአብሔር ስለሆነ ይላሉ። ጌታ ዲያብሎስ በፈተነው ጊዜ ይህንን ድንጋይ ዳቦ አድርገህ እንብላ ሲለው የሰው ልጅ ከእግዚአብሔር አፍ በሚወጣ ቃል ጭምር እንጂ በምግብ ብቻ አይኖርም። ስለዚህ ለነፍስ ደግሞ ማዕዷ ምግቧ የሆነ ቃለ እግዚአብሔር ነው። ስለዚህ በሁለተኛ ጊዜ የዕለት እንጀራችንን ስጠን ስትሉ ምን በሉ ማለቱ ነው? ቃለ እግዚአብሔርን እንሰማ ዘንድ ለዛ ቀን ቃለ እግዚአብሔርን እናነብ ዘንድ እንሰማ ዘንድ ፍቀድልን ስጠን እያልን ነው። ልክ ምግብ ስጠን እንደምንለው እንደዚሁ ደግሞ ቃለ እግዚአብሔርን ስጠን ማለታችን ነው ብሎ ያነሳና የዕለት ማዕድ ብሎ ይገልጸዋል ማለት ነው። ቅዳሴያችንም ላይ ዘወትር ቅዳሴው ገና ሲጀምር እኮ እመቦ ብእሲ እምእመናን ከምእመናን ወገን በዚህ በቅዳሴ የተገኘ ወኢሰምዐ መጽሐፍተ ቅዱሳት ቅዱሳት መጻሕፍትን ባይሰማ ብሎ የሚጀምረው ሶስት ዓላማ አለው። ሶስት ነገሮችን ነው የሚያነሳው። ቅዱሳት መጻሕፍትን ባይሰማ፣ ከጸሎቱ ባይካፈል፣ ስጋው ደግሞ ባይቀበል ይሰደድ ይውጣ ከቤተክርስቲያን ነው የሚለው። ይሄንንም ሲያነሳ በኋላ ላይ ሐዋርያት በአብጥሊሳቸው እንዳስተማሩን ብሎ ነው። ስለዚህ ቅዱሳት መጻሕፍትን መስማት ያ ማለት አንድም ለቅዳሴው የምንሄደው መጽሐፍት ሲነበቡ ልንሰማ ነው። ስለዚህ ማንበብ አለው እዛ ውስጥም ማለት እና ዋና የክርስቲያን መገለጫ የሆነው ነገር አንዱ መጽሐፍ ቅዱስን ወይም ቅዱሳት መጻሕፍትን ማንበብ ነው። ያንን ማድረግም ደግሞ ዕለት ዕለት ተዘክሮተ እግዚአብሔር እግዚአብሔርን ማሰብ ሳይዘነጋን ዕለት ዕለት በሚቀርብልን ነገር ያው አሁን እንደምናውቀው ዓለሙንም ያው የምናየው ነው ያለው challenge እየኖርንበት ያለ ነው በደንብ የምናውቀው ነገር ነው እና በዓለም የሚቀርብልን ነገር አለ። ብዙ የምናነባቸው ነገሮች አሉ፣ ወደንም ወይ ሳንወድም በተለያየ መንገድ እና ያንን challenge ለመቋቋም በዚህ በኩል ደግሞ መንፈሳዊ የሆኑ መጽሐፍትን ማንበብ በጣም መሰረታዊ ነገር ነው። በደንብ መንፈሳዊ በሆነ መንገድ ራሳችንን እየገራ ነው ለመሄድ ይዘነጋል። አሁን ቅድም ያለው ይሄ የቀደመው መርሃ ግብር ላይ ያነሳ ነው የማቴዎ effect ያልነው ነገር እያነበብን ሁሌ እንትን እያደረግነው እያጠነከርነው ማንሄድ ከሆነ ያለው ራሱ ይነሳብናል፣ ይወሰድብናል። ምክንያቱም የተዘራውን ዘር ዲያብሎስ እየመጣ ልክ በዘርዘሪው ምሳሌ ጌታ እንደተናገረው እየወሰደው ይሄዳል። ያ ደግሞ በዓለም የሚቀርበው ነገር ነው። ያንን challenge ለማድረግና እንደ cope up አድርጎ ወይም ደግሞ ተሽሎ መገኘት ደግሞ ቅዱሳት መጻሕፍትን ማንበብ በጣም መሰረታዊ ነገር ነው። ስለዚህ በእነዚህ ቅዱስ ጳውሎስ በተናገራቸው መሰረታዊ በሆኑት ነገሮች መጠቅለል ይቻላል። ለትምህርት፣ ለተግሳጽ፣ ፍጹም ልብን ለማቅናት እና እንደገና ደግሞ መንፈሳዊ ለሆነ ወይም ጽድቅ ላለው ምክር መንፈሳዊ ነገሮችን መንፈሳዊ መጽሐፍትን ማንበብ በጣም ይጠቅማል። ይሄም ደግሞ የመጨረሻ ግቡ የሆነው የሁሉም ክርስቲያን የመጨረሻ ግብ የሆነው ፍጽምና እና ለበጎ ስራ መነሳሳትን ነውና አጠቃላይ የመንፈሳዊ መጽሐፍትን ንባብ ጥቅም በዚህ መጠቅለል የምንችል ይመስለኛል። የምትጨምረው ነገር ካለ ጥቂት ደቂቃ አለ።
ያው አንተ እንዳልከው ነው። እንግዲህ እዚህ ላይ የተገለጹ ተዘርዝረው ቅዱስ ጳውሎስ የገለጻቸው እንዳሉ ሆነው የእግዚአብሔርን ሀሳብ ተረድተን ቅድም ካነሳን ሀሳብ ጋር የእግዚአብሔርን ሀሳብ ተረድተን በመረዳት ብቻ ግን የሚቆም አይደለም። ለምሳሌ አንድ ሰው ዓለማዊ የሆነ መጽሐፍት እንዲሁ አንብቦት ሀሳቡን ተረድቶት ላይተገብረው ይችላል። መረጃ ትክክል፣ መረጃ ብቻ ሊሆን ይችላል።
ብቻ ሰብስቦ
መንፈሳዊ መጽሐፍት ግን እንደዛ መሆን የለባቸውም። የእግዚአብሔርን ሀሳብ ከተረዳን በጸሎት ጀምረን የእግዚአብሔርን ሀሳብ ከተረዳን በኋላ ያ ሀሳብ ወደ ተግባር መውረድ አለበት።
ትክክል።
ካልሆነ ትርጉም አይኖረውም። ያንን ወደ ተግባር ስናወርደው ይሄ እንዲሁም ሊቃውንቱ እንደሚሉት ይሄ ተንቀሳቃሽ የሆነ መጽሐፍ ቅዱስ ይሄ እውነተኛ ትክክል ብርሃን መሆን ብርሃናችን የሚያንጸባርቅ ጨው ናችሁ እንደተባለው መሆን ያስችለናል እና ብርሃንም ጨውም መሆን ያስችለናል።
ብርሃን መሆን ለሰው
ስለዚህ ያ ሁላ እንግዲህ ስንጠቀልለው በመጨረሻ እኛን እንዳልከው ለፍጽምና ማብቃት፣ ለድህነት
ቀየረን እኮ ማለት ነው። አሁን ፍጽምና አለን። አሁን ያልከውን ነገር ሰማ ነው፣ አነበብ ነው። ከዛ በኋላ ያን ያነበብነውን ነገር ደግሞ ወደ ህይወት ስንተረጉመው መንፈሳዊ የሆነውን እገዛ ያለ እኔ ምንም ማድረግ አትችሉም እንዳለ ጌታ በሱ እገዛ ነው ኃይልን በሚሰጠን በክርስቶስ ሁሉን እንችላለን የሚለው ሐዋርያውና ያንን ተስፋ አድርገን ያንን እገዛ መሰረት አድርገን synergy እንዳልከው ቅድም በጋራ በመስራት ወደ ቅድስናው ህይወት ደረጃ በደረጃ በአንድ ጊዜ የሚሆን ነገር አይደለም፣ ቀስ እያለ እየታደገ የሚካሄድበት ነው እና ወደ ህይወት ካልተቀየረ ዝም ብሎ እንዲሁ መረጃ ነው የሚሆነው። አንዴ ምንድነው በመጽሐፍ ቅዱስ በሐዲስ ኪዳን ፕሮፌሰር የሆነ የግብፅ ላይ ነው አይደል? የመጽሐፍ ቅዱስን የሚያስተምር ሙስሊም ነው፣ ግን ምንድነው PhD ያለው ነው ያለን። አንዴ class የሰማነው መረጃ ነበር እና አሁን እንደዛ አይነቱ እውቀት ብቻ ሆኖ የሚቀመጥ ነው የሚሆነው።
ለነፍስ ድህነት አይሆንም
ማይሆን ማለት ነው። እንዲሁ መረጃ ቅድም እንዳልከው መሰብሰብ ብቻ ነው። ግን መሰረታዊው እንደዚህ አይነት ነገሮችን በተመለከተ ያለን ነገር ክርስቲያን ሆኖ ልባምና ሰነፍ በመሆን መካከል ያለው ልዩነት ይመስለኛል። ጌታችን በተራራው ስብከቱ ላይ ይህንን ቃሌን ሰምቶ የሚያደርገው ሰው ቤቱን በዓለት ላይ የሰራ ልባም ሰውን ይመስላል እና በአንጻሩ ደግሞ ይህንን ቃሉን ሰምቶ የማያደርገው ሰው ደግሞ ሰነፍ ይለዋል። እና ስለዚህ ሰነፉ አንቦ ያን ወደ ውስጡ ያስገባውን ነገር ወደ ህይወት የማይተረጉመው ከሆነ ሰነፍ ክርስቲያን ነው፣ ምንም አልረባው መስማቱ። ይሄኛው ግን ሰምቶ ወደ ህይወት የሚተረጉመው ከሆነ ልባም ነው፣ እያስተዋለ ልብ እያለ የዕለት ተዕለት ህይወቱን በዛ የሚገራ ማለት ነው። ስለዚህ ምንድነው ማለት የፈለግነው መጽሐፍትን መንፈሳዊ መጽሐፍትን ስናነብ መሰረታዊ የአንባቢው ዓላማ መሆን ያለበት መጽሐፍትን አንቦ እነዛ ነገሮች ወደ ህይወት በመተርጎም በነዛ ነገሮች በመለወጥ በመንፈሳዊ ህይወት በደንብ እየበረቱ እያደጉ መሄድ እንጂ እንዲሁ ለእውቀት አንብቤዋለሁ
ብቻ ለማለት አይደለም።
አዎ፣ ወይ ደግሞ እንዲሁ ለክርክር ወይ ደግሞ የሆነ ነገር ለማወቅ ብቻ ምናምን ሳይሆን መሆን ያለበት ወደ ህይወት ለመቀየር ወደ ህይወት ለመተርጎም እና በዛም ለመለወጥ መንፈሳዊ የሆነ ጥቅምን ለማግኘት መሆን አለበት የሚለው እንደዚህ መጠቅለል ምንችል ይመስለኛል።
ጥሩ ሀሳብ ነው ያነሳኸው። እኔም ብዙ የምጨምረው አይኖርም። እንግዲህ ያው እንደተባባልነው ነው መንፈሳዊ መጽሐፍትን ስናነብ ቅዱስ ጳውሎስ እያላቸውን የገለጻቸውን ነገሮች እናገኛለን። ሁሉም ተጠቅልሎ መጨረሻ ላይ እኛን የሚለውጥ እኛን በሐዲስ ኪዳንም ተገለጸው ጨው እንደተባልነው የዓለም ብርሃን ለመሆን የሚያስችለንን በዛ ደረጃ ላይ የሚያስችለንን እንድናገኝ መንፈሳዊ መጽሐፍት ይረዱናል ማለት ነው። አጠቃላይ ሁሉም ተጠቅልሎ ደግሞ ለነፍሳችን ድህነት፣ መጨረሻው ድህነት ነው፣ ፍጹም መሆንን መዳንን እናገኛለን በሚለው መጠቅለል እንችላለን ይመስለኛል የአሁኑን ስብሰባችንን። እንግዲህ እስካሁን ድረስ አብራችሁን ስለነበራችሁ እናመሰግናለን። በሚቀጥሉት ክፍሎች ደግሞ መጽሐፍት በተለይ መንፈሳዊ መጽሐፍት በማን ሊጻፉ ይገባል የሚለውን እንደ መንደርደሪያ አድርገን ከዛ ጋር ለመዳሰስ የምንጠቀምባቸውን የተወሰኑ ነጥቦችን አይተን ከዛ ደግሞ አብረን ጊዜ ፍቃድ አብረን በሚኖረን ቆይታ መጽሐፎችን በጣም ጠቃሚ ናቸው የምንላቸው መንፈሳዊ መጽሐፍቶች እያነሳን የምንወያይ ይሆናል ማለት ነው። እንግዲህ እናንተም እንደምትከታተሉን ተስፋ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ ስለተከታተላችሁን እግዚአብሔር ያክብርልን።
አመሰግናለሁ።